Hi guys፣ ዳጊ ነኝ። እንዴት ናችሁ? ዛሬ ስለምን ላወራላችሁ መጣሁ መሰላችሁ? ስለ ጸጸት። ህይወታችን ውስጥ ሁላችንም በተለያየ ጊዜ የተለያዩ አይነት ጥፋቶችና ስህተቶች እንሰራለን እና እነዛ ጥፋትና ስህተቶች ደግሞ በጣም ዋጋ ያስከፍሉናል በሰዓቱ። ወይም ደግሞ of course ዛሬ የምንመርጠው ምርጫ ለነገው ህይወታችን አንዱ መሰረት ነው። እና ድሮ፣ ትላንት፣ የዛሬ ዓመት፣ የዛሬ 2 ዓመት በተለያዩ ጊዜያቶች ያጠፋናቸው ጥፋቶችን ዛሬ ላይ እያሰብን እንዲህ ባላረኩኝ ኖሮ፣ እንዲህ ባልሰራ ኖሮ ዛሬ እንደዚህ አልሆንም ነበረ፣ በቃ ይሄ ነገር የሆንኩት በዚህ የተነሳ ነው፣ የዛን ጊዜ የወሰንኩት ውሳኔ ነው እያለን ወደኋላ ተመልሰን በጸጸት የምንኖር ብዙ ሰዎች አለን። እኔም እንደሱ አደርግ ነበረ። እና ያው ማያ አንጀሉን በጣም ነው የምወዳት እንደምታውቁት። ማያ አንጀሉ ምን ትላለች? "When you know better, you do better" ትላለች። ምንድን ነው? የተሻለ ነገር ስናቅ የተሻለ ነገር ማድረግ እንችላለን። ያን የተሳሳትን ባልንበት ሰዓት ሰው መበደል ይሆናል፣ ትምህርታችን ላለመበርታት ይሆናል፣ ለስራችን ጊዜ አለመስጠት ይሆናል፣ ወይ ለምንወደው ሰው ቦታ አለመስጠት፣ ብቻ ምንም አይነት ስህተት ይሁን እንደየሰው ደግሞ የምንሰራውም ስህተት የተለያየ ስለሆነ ማለት ነው። ያ በሆነ ሰዓት በቃ አልፏል፣ ድሮ ነው። የተሻለ ባላወቅንበት ሰዓት ወይም የተሻለ ነገር መወሰን ባልቻልንበት ጊዜ ያንን ስህተት ተሳስተናል። ዛሬ ግን ሌላ ቀን ነው። ማንኛውም ሰው የተሻለ ነገር ሲያውቅ የተሻለ ነገር ማድረግ ይችላል። ስለዚህ ያን የተሻለ ነገር ባለማወቃችን ምክንያት ወይ በአእምሯችን ባለማደጋችን ወይ በእድሜያችን ባለማደጋችን የተነሳ የሰራነውን ስህተት የዘላለም ጸጸት ሆኖ ሁሌ ልንቀጣበትም አይገባም። ሁሌ ራሳችንን እየወቀስን እንዲህ ባላረግ ኖሮ እንዲህ አልሆንም ነበር እያለን የምንኖር ከሆነ ትላንትን እያሰብን ዛሬን እያበላሸነው ነው ማለት ነው። ያ ደግሞ ለማንም አይጠቅመንም። እንዲያውም ዛሬ ላይ የተሻለ መሆን እየቻለን፣ ዛሬ ላይ የተለየ ውሳኔ መወሰን እየቻለን፣ ዛሬ ላይ መቀየር የምንችለውን ነገሮች እንዳንቀይር ያደርገናል። የድሮ ስህተቶቻችንን በተደጋጋሚ እያሰብን መኖር የማይጠቅም ነገር ነው። ስለዚህ ትላንት የተፈጠረውን መጥፎ ነገር ረስተን፣ ትላንት የተሳሳትነውን ስህተት ረስተን ዛሬ ላይ የተሻለ ሰው ለመሆን፣ የተሻለ ለማወቅ፣ ያንን ስህተት ላለመድገም መጣርና መሞከርና የተሻለ ሰው መሆን መቻል አለብን ብዬ አምናለሁ እንጂ የሀገሬ ሰው ምን ይላል? በድሮ በሬ ያረሰ የለም ይባላል ከነአባባሉ። እና ድሮ አልፏል፣ በቃ የለም። የድሮም ጥፋት አልፏል፣ የድሮም ስህተት አልፏል። ዛሬ ላይ እየተጸጸትን ራሳችንን መቅጣት የለብንም ለማለት ነው። አመሰግናለሁ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን።